ድሬቲዩብ ሚዲያ በጥቅምት 30 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፖሊስ በኦሮሚያና ሶማሌ ክልሎች አዋሳኝ አካባቢ የ200 ግለሰቦች ጅምላ መቃብር አገኘ። የሶማሌ ክልል የቀድሞው ርዕሰ መስተዳደር ከነበሩት አቶ አብዲ መሐመድ ኡመር ምርመራ ጋር በተያያዘ ፖሊስ በኦሮሚያና ሶማሌ ክልሎች አዋሳኝ አካባቢ የ200 ግለሰቦች ጅምላ መቃብር ማግኘቱን ለፍርድ ቤቱ ገልጿል። በኦሮሚያና ሶማሌ ክልሎች አዋሳኝ አካባቢ 200 ግለሰቦች መገደላቸውን በቀድሞው የሶማሌ ክልል ፕሬዝደንት አቶ አብዲ መሐመድን ጨምሮ አራት ተጠርጣሪዎች ላይ በሚደረግ ምርመራ ላይ ማግኘቱን ለፍርድ ቤቱ አሳውቋል። ፖሊስ ቀረኝ ያለውን በጅምላ የተቀበሩ 200 በላይ ግለሰቦች አስክሬን መለየትና የዚህን ድርጊት መፈጸም የሚያረጋግጡ ምስክሮች ቃል ለመቀበል እንዲሁም በተለያዩ ዞኖች ጉዳት የደረሰባቸው 37 ግለሰቦች ማስረጃ ተርጉሞ ለማምጣትና ለወንጀሉ ተግባር የዋለ ገንዘብና መሳሪያን ለመያዝና ሌሎች ስራዎችን ለማከናወን 14 ቀን ጊዜ ይፈቀድልኝ ሲል ፍርድ ቤቱን ጠይቋል። በዚህም መሰረት መርማሪ ፖሊስ ከሐምሌ 26 ቀን እስከ 30 ቀን 2011 ዓ.ም በሶማሌ ክልልና በአካባቢው በተፈጸመው ወንጀል ላይ ጉዳት የደረሰባቸው ምስክሮች ቃል መቀበሉን፣ 30 ጉዳት የደረሰባቸው ግለሰቦች የሕክምና ማስረጃ ማሰባሰቡን፣ የ62 ሰዎች የጉዳት መጠን ማስረጃ በአማርኛ ማስተርጎሙን ለፍርድ ቤቱ አሳውቋል። በተጨማሪም ለሄጎ ቡድን ለወንጀሉ መፈጸሚያ የዋለውን ከክልሉ ወጣቶችና ስፖርት ቢሮ የወጣ የገንዘብ መጠንና የገንዘቡን 16 ገጽ የኦዲት ማስረጃ ማምጣቱንና በንግድ ተቋማት ላይ የደረሰውን ጉዳት የሚገልጽ 35 ገጽ ማስረጃ ማቅረቡን ለችሎቱ አስረድቷል። የተጠርጣሪ ጠበቆች በበኩላቸው ፖሊስ ያቀረበው የምርመራ ስራ ተመሳሳይ በመሆኑና የሚያቀርበው ምክንያትም አግባብነት የሌለውና የተጠርጣሪዎችን አፋጣኝ ፍትህ የማግኘት መብትን የሚጎዳ ነው ብለዋል። ስለሆነም ተጠርጣሪዎች እያንዳንዳቸው አደረሱት የተባለው ጉዳት መጠን በተናጠልና በዝርዝር ሊቀርብ ይገባል በማለት ተከራክረዋል። በተጨማሪም በኦሮሚያና ሶማሌ ክልሎች አዋሳኝ አካባቢ 200 ሰው ተገደለ የተባለው አዲስ ምርመራ በመሆኑ ለብቻው ተነጥሎ ሊታይ ይገባል ሲሉ የፖሊስ ምርመራ በምክንያት ተቃውመዋል። ፖሊስ በበኩሉ 200 ሰዎች ተገደሉ የተባለው በዚሁ ምርመራ ሲከናወን የተገኘ በመሆኑ አንድ ላይ ሊካተት ይገባል ሲል ፍርድ ቤቱን ጠይቋል። ስለሆነም ከወንጀሉ ከባድና ውስብስብነት አንጻር ተጨማሪ 14 ቀን መጠየቄ አግባብ ነው ሲል ምላሽ ሰጥቷል። የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ ምርመራው በአጭር ጊዜ ሊከናወን የማይችል በመሆኑና ከወንጀሉ ከባድና ውስብስብነት አንጻር ፖሊስ የ14 ቀን ጊዜ መጠየቁ ትክክል ነው ብለዋል። በመጨረሻም ፍርድ ቤቱ ፖሊስ የምርመራ ስራውን አጠናቆ እንዲቀርብ የ14 ቀን ተጨማሪ የምርመራ ጊዜ በመፍቀድ ለህዳር 13 ቀን ተለዋጭ ቀጠሮ ሰጥቷል ሲል የዘገበው ኤፍቢሲ ነው።